የጎንደር ዩኒቨርሲቲ ያለው የመማር ማስተማር ሂደት ሰላማዊ ስለመሆኑ የዩኒቨርሲቲ ተማሪዎችና እንዲሁም ደግሞ የዩኒቨርሲቲው ፕሬዝዳንት ገልጸዋል።
እስካሁን የተወሰነ ነገር ግርግር ነበረ። እስከ አሁን ግን ባለው አዲስ ነገር የተለያየ ነገር ተሻሽለው ተማሪዎችም ወደ class ገብተው ትምህርት ተጀምሯል። እየተከታተልን ነው።
Class ም እንዲቋረጥ፣ ተማሪዎችም disturb እንዲሆኑ፣ ስጋት እንዲያድርባቸው የሚሆነውና እንደዚህ አይነት ምክንያት ሆኖ የምናየው ከውጭ የሚመጣ ነገር ነው። ጎንደር ዩኒቨርሲቲ ማን ነው ወለድ የሆነ ችግር እስካሁን ገጥሞን አያውቅም።
ምናልባት ሩቅ ቦታ ላይ ሆኖ ሰላም የሌለበት፣ ጸጥታ የሌለበት ሊመስል ይችል ይሆናል። በተጨባጭ ሲመጣ ግን ፍጹም ከሌላው አካባቢ በተለየ ሰላማዊ የመማር ማስተማር ያለበት፣ ሰላማዊ ከባቢ ያለበት environment ነው። ህብረተሰቡ አቃፊ ነው። የ family ስሜት እንዲሰማው እያንዳንዱን ተማሪ ባገኘው አጋጣሚ ሁሉ treat የሚያደርግበት ሁኔታ ነው ያለው።
ያለውን ችግር በተማሪዎችና በመምህራን ያለ relation ጠንካራ እንዲሆንና ባለው የትምህርት gap ላይ ጥሩ እንዲሆን ጥሩ ተሳትፎ አላቸው።
ያው ጎንደር ላይ አሁን ያለው ሰላም ነው። ባለፈው ትንሽ ለ2 ቀን ነበር class የተዘጋው። ከዛ በኋላ ሰዎቹ ዝም ብሎ በፍራቻም የወጡ አሉ እንጂ ትምህርት እንደኛም ቢሆን ከሰኞ ጀምረን አላቋረጥም። ሐሙስና አርብ ነበር ያቋረጥ እና የመማር ማስተማር ሂደት ጥሩ ነው። አሁን በቀጣይ ሳምንትም ለ mid ፈተና አለ።
ሙሉ በሙሉ ውጫዊ የሆኑ ምክንያቶች ነበሩ ለዚህ ለእኛም ዩኒቨርሲቲ መማር ማስተማር መስተጓጎል ምክንያት የነበረው። እንግዲህ በአሁኑ ሰዓት ዩኒቨርሲቲያችን ሙሉ በሙሉ መደበኛ ስራው ላይ ነው የሚገኘው። ተማሪዎቻችን ትምህርታቸውን እየተከታተሉ የተከታታይና የ mid exam ፈተናዎችንም ለመውሰድ በዝግጅት ላይ ይገኛሉ። ሌሎች የዩኒቨርሲቲው መደበኛ ስራዎች፣ ምርምሩ፣ ማህበረሰብ አገልግሎቱም በተለመደው አኳኋን እየተካሄደ ነው የሚገኘው።
የዩኒቨርሲቲ ተማሪዎች ሀገራዊ ኃላፊነታቸውን መወጣት እንዲችሉ ትምህርታቸው ላይ ብቻ ትኩረት ሊያደርጉ እንደሚገባም ተጠቁሟል።
ከኛ ሀገር ብዙ ትጠብቃለች። የምንማረው ለዓላማ መሆን መቻል አለበት። ለእኩይ ዓላማ ሳይሆን ለበጎ ዓላማ መሆን መቻል አለበት። ከ personal goal ኣችን አልፈን ለሀገር ማሰብ መቻል አለብን።
ችግሮች ካሉ ተማሪዎች የተሻለ አስተሳሰብ በማምጣት፣ የተሻለ እውቀት በማፍለቅ ያሉትን ችግሮች ለማስተካከል ጥረት ማድረግ እንጂ እዚህም እዚያም በሚፈጠሩ ነገሮች ላይ fuel መጨመር ጠቃሚ ነው ብዬ አላምንም።
ተማሪዎቻችን ማለት የምንፈልገው ወላጆቻቸው፣ ሀገር ከነሱ ብዙ ይጠብቃሉ። የመጡበትን ዓላማ አሳክተው ለምንፈልጋቸው ተግባራት ቶሎ መድረስ መቻል አለባቸው። ከዚህ ሊያስተጓጉል የሚችል ሌሎች አጓጉል የሆኑ ተግባራት ራሳቸውን እንዲጠብቁ፣ የሌሎች ዓላማም ማስፈጸሚያ እንዳይሆኑ ጥንቃቄ እንዲያደርጉ ማሳሰብ ፈልጋለሁኝ።